الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد أحبتي الكرام السلام عليكم ورحمة الله وبركاته። ውዶች እንደምን አላችሁ? ሰላም ነው ወይ? ያላችሁበት ደህና ናችሁ? ብርድ እንዴት ነው? ሰላም ነዋ። እኛ ጋር እንግዲህ እየበረደን ነው። ቢሆንም ሞቅ ሲል እየሰጀልን እናለቃለን ኢንሻአላህ። እንዴት ናችሁ? አማን ነው ወይ? ጥያቄና መልሳችን እንደቀጠለ ነው። የባለፈው ጥያቄና መልስ እንግዲህ በጣም በርካታ ሰዎች አይተውታል። ማሻአላህ ደስ ይላል። በመልሱም በጣም ብዙ ሰዎች 1000 ምናምን ሰው ተሳትፎበታል። ደስ ይላል። እየታረመላችሁ ነው። በጣም ማሻአላህ የሚያስብል ነው። እንግዲህ ብሩንም እንጨምራለን ኢንሻአላህ፣ ብሩ ይጨምራል ማለት ነው። አሁን እንግዲህ በ1000 ብር እንደዚህ የተገኘ 2000፣ 3000 ወደ 10,000 ከፍ እናደርጋለን ብለን ተስፋ አለን ኢንሻአላህ። እንግዲህ ስፖንሰሮች ቃል እየገባቡ አይነት ነገር ነው ኢንሻአላህ። አንዳንድ እህቶች ጥያቄና መልሱን እንሸፍናለን እያሉኝ ነው። እስኪ ኢንሻአላህ አላህ ያሳካላቸው እነሱንም እኛንም። ብዙ ብር አይደለም በመሰረቱ፣ አንዲት 3000 ብር ብትከፍል ለአንደኛ ለወጣው ሰው፣ ሌላኛዋ ደግሞ ለሁለተኛ ለወጣው፣ እንደዚህ እያለ 10,000 ብር ብናወጣ ለአንድ ጥያቄና መልስ ያ ሰላም ሰው በሙሉ ዲን ይማራል ማለት ነው ኢንሻአላህ። ለሚሸልሙትም ጥሩ ነው። በተለይ ኢትዮጵያ ያሉ ወንድሞቻችን እህቶቻችን ቢያገኙት ሽልማቱን ያ ሰላም በጣም ደስ ይላል ማለት ነው። ስለዚህ ሽልማቱ ላይም እንሳተፍ እንላለን። ሳዱላ ሁላ እንግዲህ ባል ብቻ አይደለም፣ ይህን የዚህ ፕሮግራምን ወጪ እንድትሸፍኑ ላለሁኝ በዚሁ አጋጣሚ ማለት ነው። ብዙ አይደለም፣ ለእኔ የሚገባ አይደለም፣ ለተሸላሚዎች ነው የምንሰጣቸው። ምክንያቱም ሽልማት አለው ሲባል ብዙ ሰው ስለሚከታተል ይህን ፕሮግራም ሞቅ ደመቅ ያደርጋል ማለት ነው ኢንሻአላህ። አላህ ሱብሓነሁ ወተዓላ እኔንም እናንተንም እኽላሱንም አቅሙንም እንደ ወሬ ብቻ ሳይሆን ስራውን የሚወፍቀን ጀሊሉ። እንግዲህ ኢንሻአላህ አስተያየት ለመስጠት ባለፈው ጥያቄና መልስ ባየሁት መሰረት ጥያቄና መልሱ አራት በተከታታይ ነው የሚተላለፈው ብያችኋለሁ። አንዳንድ ወንድሞች እህቶች ሰምተውም የማይገባቸው አሉ መሰለኝ፣ ድርቅ የሚያደርጉኛሉ። እና ጥያቄና መልሱ የሚታረመው በ4 ቀን ነው። ባለፈው ጁማ ለቀናል። ዛሬ ሰኞ ነው። ሁለት ፕሮግራም ለቀቅን ማለት ነው። በሚቀጥለው ጁማና ሰኞ ከለቀቅን በኋላ አራት ሆነ ማለት ነው። አራት ፕሮግራም፣ ከዚያም በኋላ የአራቱም የመጀመሪያው ታርሟል፣ የዛሬውም ይታረማል፣ ቀጥሎ ያለው ይታረማል፣ ቀጥሎ ያለው የአራቱም ውጤት ተደምሮ አራቱም ላይ የተሳተፈ ሰው ታርሞለት ለሽልማት ይቀርባል ማለት ነው። አሸናፊው ይቀርባል። ብዙ ሰዎች ከሆኑ ከተደራረቡ በእጣ ይሆናል ማለት ነው። ገሪብ አይደለም፣ አብሽሩ። 10 ሰው ለምሳሌ ሁሉንም 40 40 40 ደፈኑት። ስለዚህ 10ሩን ሰዎች ያለን አማራጭ ሶስት ሰው ነው የምንፈልገው፣ እጣ እናወጣለን ማለት ነው። ብር ካገኘና ከፍ ካለልን ሽልማት ደግሞ ሁሉንም ሰው እንሸልማለን ኢንሻአላህ። ይሄ ነው ያለው ነገር። በዚህ ቁጥር ውስጥ ስትልኩ ይሄ ቁጥር ብቻ ነው ጥያቄ ማስተናገድ የሚችለው። መልስ የሚሰጠው በዚህ ቁጥር ብቻ ነው። በዚህ ቁጥር ደግሞ ማንኛውንም አይነት ከጥያቄ ውጭ መልስ ጥያቄ መጠየቅ አይቻልም። ፈተዋ መጠየቅ አይቻልም። የትዳር ምናምን መላክ አይቻልም። መልስ ብቻ ነው የሚላክበት። ወንድሞች እንግባባ በፈጠራችሁ። ጥያቄው በዚህ ላይ መልስ ብቻ ነው የሚላከው። እሺ ተግባብተናል። Okay፣ ወደ ዛሬው ጥያቄ እንመጣለን። የዛሬዎቹ ጥያቄዎች 10 ጥያቄዎች ናቸው። በጣም ቀላሎች፣ ደስ የሚሉ፣ ግልጽ የሆኑ ናቸው። ከባለፈው ጥያቄ ትንሽ ጠጠር የማለት ነገር አላቸው። ነቃ በሉና ተከታተሉ። ሳዱላውና ጎረምሳው ኢንሻአላህ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ኸይሩን ነገር ይወፍቀን። Okay፣ የዛሬው ጥያቄ ልዩ የሚያደርገው ምንድነው? በ screen ላይ ይታያችኋል። ደስ አይልም? አዎ ይታያል። እኔ ሳነበው ይታያችኋል። ያው ተሰርቶ መጥቷል ማለት ነው። አድካሚ ነው ይገባኛል፣ ግን እሞክራለሁ ኢንሻአላህ። ብቻ እናንተ ለመማር ጣሩ። እኔ ያለኝን አቅም በሙሉ እንደው ጉሮሮ ድርቅ እስከሚል አወጣለሁ ኢንሻአላህ። እናንተ እንደው ምንም አይፈለግባችሁ መማር በስ፣ ተማሩ፣ ተሸለሙ። ያላ መሸለም የምትፈልጉም ሸልሙ እያለ ነው ያለ ነው ማለት ነው ኢንሻአላህ። Okay፣ የመጀመሪያው ጥያቄ ተመልከቱ። የሚታያችሁ ከሆነ screen ኣችሁ ላይ ሞባይላችሁ ከፍ ያለ ከሆነ ማለት ነው። የመጀመሪያው ጥያቄ መለስተኛ ሽርክ በመባል የሚታወቀው የቱ ነው ይላል። አንደኛ ማለት ነው። መለስተኛ ሽርክ በመባል የሚታወቀው ከሚከተሉት መካከል የትኛው ነው? A ድግምት፣ B ጥንቆላ፣ C መስተፋቅር መስራት ወይም ማሰራትም ይሆናል። መስተፋቅር ማሰራት፣ D ሪያ ይላል። ግልጽ ነው ላችኋል፣ ይታያልም። ቪዲዮውን click ቆም እያደረጋችሁ መከታተል ትችላላችሁ። Okay መርሐባ። ሁለተኛ ጥያቄ በቅያማ ቀን ወይም የውሙል ቅያማ፣ በቅያማ ቀን አንገታቸው ከፍ ብሎ የሚታዩት እነማን ናቸው ይላል። ከታች የተዘረዘሩ አሉ። ከነዚህ መካከል በቅያማ ቀን አንገታቸው ከፍ ይላል ከሰዎች መካከል የትኞቹ ናቸው ይላል። A ኢማሞች፣ B ሸሂዶች፣ C ሙአዚኖች፣ D ሐፊዞች። ግልጽ ነው። ሶስተኛ ጥያቄ ለነቢዩላህ ሷሊሕ ወይም ደግሞ ለሷሊሕ ማለት ነው። የአላህ ሱብሓነሁ ወተዓላ ነቢዮች መካከል የሆኑት አንዱ ሷሊሕ ናቸው። ለነቢዩላህ ሷሊሕ ተአምር ወይም ደግሞ ሙዕጂዛ ይሆን ዘንድ አላህ ሱብሓነሁ ወተዓላ የሰጣቸው የቱን ነው ይላል። የትኛው ነው የሰጣቸው? A ለምጥን ማዳን፣ B ግመል፣ C የጨረቃ መሰንጠቅ፣ D አይነ ስውርን ማዳን። ግልጽ ነው። እናንተ ወረቀት ላይ የጻፋችሁ መልሱን ያዙ። አንደኛ A፣ ሁለተኛ B፣ ሶስተኛ C እንደዚህ ያላችሁ ዘረዝሩና መጨረሻ ላይ በአንድ ትልኩታላችሁ ማለት ነው። አንዳንዷን መላክ አይጠበቅባችሁም። በወረቀት ጻፉት። ከዛ መጨረሻ ላይ ሲጨርሱ ትልካላችሁ ማለት ነው። ጥያቄው የሚታረመውም ሁሉም ጥያቄ አልቆ ከ15 ቀን በኋላ የሁሉም ጥያቄ መልስ ይገለጻል። እስከ ሽልማቷ ወይም ደግሞ የሽልማት እጣው እስከሚወጣበት ድረስ የመጀመሪያውንም ይህንም ቀጥሎ ያለውን መልስ መመለስ ትችላላችሁ። Okay፣ አሁን ላይ ምዕራፍ 1 ክፍል 2 ላይ ደርሰናል ማለት ነው። Okay፣ አራተኛ ጥያቄ በሱረቱ ተውባ ውስጥ በብዛት ተጠቅሶ የምናገኘው የጦር ታሪክ የትኛው ነው? ገዘዋዎች ወይም ደግሞ የጦር ሜዳዎች አሉ። ከነዚህ ጦሮች መካከል ወይም ደግሞ ሙሽሪኮችና ወይም ደግሞ ሙስሊሞች የተጋደሉባቸው እስበሳቸው የተጋጠሙባቸው ጦር ሜዳዎች አሉ። ከነዚህ ጦር ሜዳዎች መካከል በሱረቱ ተውባ ውስጥ በብዛት ተጠቅሶ የምናገኘው የትኛው ነው ይላል። A በድር፣ B አሕዛብ፣ C ኡሑድ፣ D ተቡክ። ግልጽ ነው። አምስተኛ ሁሉም የሰው ልጆች የሚያምኑበት የተውሂድ ክፍል የቱ ነው? ሁሉም የሰው ልጆች ወይም ደግሞ አብዛኛዎቹ የሰው ልጆች የሚያምኑበት የተውሂድ ክፍል የትኛው ነው ይላል። A የአላህ ሱብሓነሁ ወተዓላ ባህሪያቶች ላይ፣ B የአላህ ሱብሓነሁ ወተዓላ ስሞች ላይ፣ C ተውሂድ አልኡሉሂያ ወይም ደግሞ የአምልኮ ተውሂድ የሚባለው፣ D ሩቡብያ ወይም ደግሞ የጌትነት። ስድስተኛ ጥበበኛው ሉቅማን ወይም ደግሞ ሉቅማን አልሐኪም ተብለው የሚታወቁት ሰው ለልጃቸው መጀመሪያ የመከሩት ምክር የቱን ነበር ይላል። ለልጃቸው የመከሩት ምክር የነበረው የቱን ነው? በጣም በርካታ ምክሮች መክረዋቸዋል። ከነዛ መካከል የሆነው የትኛው ነው ይለናል። Okay፣ የመጀመሪያው ማለት ነው። Okay፣ A በሰዎች ላይ ፊትህን አታዙር፣ B መልካም ስራ ብቻ ስራ፣ C ከሽርክ ተጠንቀቅ፣ D አትኩራ። ግልጽ ነው ኢንሻአላህ። ሰባተኛ ጥያቄ ዳውድ ብለን ዘቡር ካልን ዒሳ ብለን ምን እንላለን? ዳውድ ብለን ዘቡር ካልን ዒሳ ብለን ምን እንላለን? ግልጽ ነው ጥያቄው። Okay፣ A ኢንጂል፣ B ቁርአን፣ C ተውራት፣ D ሱሑፍ። ግልጽ ነው። ስምንተኛ በወርቅ ዕቃ መጠጣት ሁክሙ ምንድን ነው? በወርቅ ዕቃ መጠጣት ሁክሙ ምንድን ነው? A የተጠላ ወይም መክሩህ ማለት ነው። B የተወደደ ነው ወይም ሙስተሐብ፣ C ሐራም ነው፣ D ሐላል ነው ይላል። ዘጠነኛ ጥያቄ በደንብ ትንሽ ነቅነቅ አድርጉ ራሳችሁን። ዘጠነኛ ጥያቄ ትክክል የሆነው የቱ ነው ይላል። ከሚከተሉት መካከል ትክክል የሆነው ወይም ደግሞ ሐሰት ያልሆነው ማለት ነው። ሌሎቹ ሶስቱ ስህተት ናቸው፣ አንዱ ግን ትክክል ነው። የትኛው ነው? ምረጡ፣ ትክክል የሆነው ብቻ። A ሴት ልጅ የወደደችው ከሆነ ራሷን መዳር ትችላለች። B ሚስት ባሏን ሶስት ጊዜ ፈታሁህ ካለች አንድ ፍች ይጸድቃል። C አንድ ሴት ምንም ካላደረጉ ከአጅነቢይ ወንድ ጋር አንድ ቤት መቀመጥ ብዙም ችግር የለውም። D በወልይ ግዴታነት ወይም ደግሞ شروط النكاح በወልይ ግዴታነት አግብታ የምታቅም ትሁን አግብታ የማታቅ ሴት እኩል ናቸው ይላል። ምረጡ። ከነዚህ ከአራቱ አንዱ ትክክል ነው። ላፋርጉት። የመጨረሻዋ 10ኛ ጥያቄ፣ የመጨረሻው የዛሬ ፕሮግራማችን የመጨረሻው ጥያቄ፣ ባሏ ከሃዲ የነበረ እሷ ግን በእምነቷ ጠንካራና ቆራጥ በመሆኗ አላሁ ሱብሓነሁ ወተዓላ በቁርአን ውስጥ ለምእመናን ተምሳሌት አድርጎ ያወሳት መልካም ሴት ማን ነበረች ይላል። አጭር መልስችን ጻፍ አድርጉ። ፉላን በሉ፣ ኸዲጃ፣ አይሻ፣ ፉላን፣ አንድ ሴት ናት የምትጻፈው። ባሏ ከሃዲ ሙጅሪም ነበር፣ እሷ ግን መልካም ነች። አላህ ሱብሓነሁ ወተዓላ ይህን መልካምነቷን አይቶ ደግሞ ለአማኞች ወይም ደግሞ ለምእመናን ተምሳሌት አድርጎ በቁርአን ውስጥ አውስቷታል። ይቺ መልካም ሴት ማናት ይላል። የዛሬው ጥያቄ ይህን ይመስላል ወንድሞች ሴቶች፣ ግልጽ ነው። በ screen ላይ ያያችሁት ጥያቄዎቹን በመልሳቸውን ABC እያላችሁ ትልኩልናላችሁ ማለት ነው። ይታረማል። አትቸኩሉ። ዋናው ማወቃችን ነው። ኢንሻአላህ አራተኛው ጥያቄ ድረስ ቆይተን ወይም ደግሞ ሌላ ሁለት ይቀሩናል። አሁን ሁለት ዙር አካሄድን፣ ሁለት ዙር ጨምረን ሽልማቱ ይካሄዳል። እስከዛ ድረስ ሽልማቱን የሚያሳድግልን ሰው ካገኘንም ከ1000 ብር ያድጋል። 5000ም 6000ም ሊደርስ ይችላል። ስለዚህ እናንተ ዝም ብላችሁ ተሳተፉ እስከ መጨረሻው ድረስ። እኛ የሚያግዘን ሰው ካገኘን እንጠብቃለን። የሚያግዙን ሰዎች ከመጡ ይሄ ሽልማት ከ1000 10,000 ድረስ ብሎ የሚሰጠን ካለ 10,000 እናደርጋለን። ገብቷችኋል አይደል? ስለዚህ የምታገኙ ሽልማት ራሱ ብዙ ስለሚሆን ተስፋ አትቁረጡ ማለት ነው። እያነበባችሁ ስሩ። ጥያቄው የሚቀጥለው ሰኞ ድረስ ወይም ደግሞ እስከ ዛሬ ሳምንት ድረስ ይቆያል። ስለዚህ ረጋ ብላችሁ ስሩ። ስሙና ውጡ። ካልገባችሁ refer አድርጉ፣ ተመልሳችሁ አንብቡ፣ ሰው ጠይቁ። የሚፈለገውም ይሄ ነው። አንብበን refer አድርገን መጽሐፎችን አንብበን ሰዎችን ጠይቀን መተን ስንመልስ የዛኔ ማወቃችን ራሳችን እንመዝናለን ማለት ነው። ግዴታ አሁን መመለስ አይጠበቅባችሁም። Okay። አንዳንድ ሰዎች የሚጠይቁን መቼ ነው የሚያልቀው ጥያቄና መልሱ ምናምን፣ لا፣ እስከሚቀጥለው ሰኞ ድረስ ይቆያል። አብሽር። የመጀመሪያውም እንደዚሁ ይህም እንደዚሁ እያስተካከላችሁ ጻፉ። ምዕራፍ 1 ክፍል 2 ላይ ደርሰናል። አላህ ይወፍቃችሁ፣ አላህ ይወፍቀን። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።